የብሬክስ ወንድም ቴዲ ከዚህ በፊት እንደምታውቁት social media ላይ እንደሞተ ሁሉም share አድርጎታል። አሁን ደግሞ እንግዲህ እነ ብሬክስ መልስ አልሰጡም ነበር፣ አልወጡም ነበር። በዚህ 2 ቀን ወጥቶ ቪዲዮ ላይ ማን እንደሆነም ተናግሯል። ሁለት ሴቶቹም ተጠርጣሪዎቹ ቁጥጥር ስር መዋላቸውን ተናግሯል። እንግዲህ السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ የተወደዳችሁ የተከበራችሁ ቤተሰቦቼ፣ ቪዲዮን በ like ጀምሩ ትላለሁኝ። እንግዲህ ቴዲ ወንድማችን ከሞተ እንግዲህ ሳምንታት 15 አልፎታል ማለት ነው። እስካሁን ድረስ ምንም የተሰማም ነገር የለም። ቴዲ መሞቱን እንግዲህ ከተሰማ በኋላ ብዙዎች share አድርጓል። ብዙዎች እንግዲህ ሰርቶበታል ቪዲዮም፣ ብዙዎቹም እንግዲህ ብዙ ነገር ብሎበታል። ብዙ ነገር ወጣ ወረድ ብሎበታል። እንግዲህ እስካሁንም ድረስ መልስም አልሰጡም። እነ ብሬክስም ይሄንን ባዩበት ሰዓት ነው እንግዲህ በየቦታው የሚያወሩት ነገር ትክክልም ስላልሆነ ወጥቶ እንግዲህ ቪዲዮ ተናግሯል ማለት ነው። ብሬክስ እና መሲ እንዳወሩት እንግዲህ ሁለት ሴቶች በቁጥጥር ስር ውለዋል። ወንድማቸው ከሞተ በኋላ ካረፈ በኋላ ማመንም ሆነ ይሄን ነገር ስንሰማ በጣም ከብዶናል። ለማመን ራሱ እስካሁን ድረስ አልቻልንም። እራሳችን ድረስ መሳት ድረስ ደርሰናል እና ሁሉ ነገራችን ከቁጥጥር ውጭ ሆኗል፣ ደንግጠናል ብሏል ማለት ነው። በዛን ሰዓትም ስንሰማ ይሄን ነገር ለማመን ትልቅ እንደሆነ ከባድ እንደሆነ ማንም ሰው አይጠራጠርም። ምክንያቱም ቴዲ ወንድማችን እንደምታውቁት ያው social media ተጠቃሚ ነው። ከዚህም በፊት ደግሞ ያው ሳኡዲ ብዙ ጊዜ በህጋዊ መንገድም የሄደ በህገ ወጥ የሄደ ብዙ ጊዜ ተይዟል። ከዚህ በፊትም ተይዞ ተመልሶ ከዛም በኋላ እንግዲህ እየሄደ ነበር። ለብዙዎቹም ብዙ ቪዲዮ ሰርቶ የለቀቀ ነበር። ተጠንቀቁ፣ እኔን እያያችሁ በዚህ በእኔ ተማሩ እያለም ብዙ ቪዲዮዎቹን ሰርቷል። አንዳንድም ደግሞ ፊቱም ላይ በወጣበት ነገር ብዙ ቪዲዮ ሰርቷል። የሚሰራውም ደግሞ አረቦች ጋር ነው ማለት ነው። አረቦች ጋር ደግሞ የሚሰራው ሪያድ ነው ማለት ነው። የሪያድ በሚሰራበት ሰዓት እንግዲህ አረቦች ቤት የሚሰራበት ቤት ደግሞ እንግዲህ استراحة ይባላል። استراحة ደግሞ ለማታውቁ ደግሞ استراحة ብዙ መዝናኛዎች፣ የሰርግ ቦታ እንዲሁም ለሌላ ነገሮች ለብዙ ነገሮች የሚጠቀሙት እንደ እረፍትም ሄዶ ብዙዎቹ እንደ ቤትም ሄዶ የሚቀመጡበት ማለት ነው። አረቦች ማለት ነው የሚዝናኑበት ነው። እዛ ላይ ይሰራል። ሶስተኛ፣ ሁለተኛ እንደዛ ደረጃ የሚባል አለው ተባለ። እዛ ላይ እሱ የሚሰራበት ደግሞ استراحة ላይ ሶስተኛ ላይ ነው ማለት ነው። በዛን ሰዓትም እንግዲህ እነሱ ይሄ መረጃ ከደረሳችሁ በኋላ የብሬክስ ጓደኛ ፉአድ የሚባል አረብ አለ። እንደምታውቁት ብዙዎቹ ታውቁታላችሁ። በጣም ጥሩ ልጅ ማለት ነው። የእሱ ጓደኛ ሀታ ኢትዮጵያ ድረስ ሄዶ ነበር። ይሄን ነገር በሰማንበት ሰዓት ማመንና እንትን ከብዶን ወደ እሱ ደውለን ፉአድ እንዲህ እንዲህ ነገር የሚባል ነገር አለ፣ እስቲን ሄዳ ቴዲ እንዲህ ተብሏል፣ ሄዳ አጣራ እንለዋለን። በዛን ሰዓት እሱም ተደናግጦ እንዴ ቴዲ እኮ ከሰው ተጣልቶ አያውቅም፣ ምንም ነገር ሆኖ አያውቅም፣ እንዴት ነው እንዲህ ሊሆን ይችላል በማለትም ይጠይቀኛል። እስቲ ሄዳ አጣራ ብዬዋለሁ አለ። በዛን ሰዓት ሄዶም ሲያጣራ እንግዲህ ምንም እንትን ያለ ነገር አልነበረም። ያው ቴዲ ምን እንደሆነ ምንም ያጣራ እውነተኛ መረጃ እያገኝም ነገር አልነበረም። በዛን ሰዓትም ብዙ አንዳንድ ጓደኞቼ ነበሩ አለ። ይሄ ቴዲ ሌሊቱን ሙሉ ያወራ ነበር ባለቤቱንም ማለት ነው ዜድ፣ እንዲሁም ጓደኛውንም ረዥም ሰዓታት እያወራ ነበር። ይሄ ደግሞ የተፈጸመው ከዛ በኋላ ነው ማለት ነው። ቴዲ ከዛ በኋላ ነው ይሄ ነገር ተፈጽሞ በጮቤ ተወግቶ የሞተው። ጮቤ ደግሞ የወጋው ሰው ማን ነው? ማንነቱ ምንም የተረጋገጠም የተሰማም ነገር የለም። በምንም ምክንያት እንደሞተም አይታወቅም ብሏል ብሬክስ ማለት ነው። እናም ደግሞ ይሄ ነገር ከሆነ በኋላ አንድ እሱን ወደ ስራ ይሄን ስራ ያስገባው ጓደኛ ኦሮሞ ነበረ አለ። ያኛው ነገር የሆነ ጓደኞቹ አረ ቴዲ እንዲህ ሆኗል ብሎ ሲነግሩት ሲሰማ በጣም እሱን ተደናግጦ እንዴ ቴዲ እኮ ምን እንዴት እንደዚህ ያደርጋል? ቴዲ እኮ ጥሩ ሰው ከሰው ጋር ተጋጭቶ ማያቅ ነው ሰው በማለት ተደናግጦ ወደዛ ይሮጥና ይሄዳል አሉ። በዛን ሰዓት አንድ ግብፃዊ ነው በሩን የሚንሸራተት እንደዚህ ከታች አድርጎ የሚዘጉት በር ነበረ። ወደዛ እንደደረስኩኝ ከዛ ሰው ሁሉ ተደናግጧል፣ በጣም ተረባብሿል። ከዛ ብዙዎች ስንወጣ አለ እዛ በዛ በኩል ሰው የተረዋወጠ ነው እንሸሽ ብሎ ብዙዎቹ ሲሸሹ ስናይ ብዙዎቹ ምን ተፈጥሮ ነው ሲባል የቴዲ የብሬክስ ወንድም ቴዲ ጓደኛ።
ተወግቷል በጮቤ ብሎ ነው የነገሩኝ አለ። ከዛ ያኛው ጓደኛው ሮጦ ሲመጣ ያኛው ደግሞ ግብፃዊ አላስገባም ብሎኝ አንድ ሰዓታት ሙሉ የለመንኩት፣ አንድ ሰዓታት ሙሉ ለቴዲ የሚደርስለት ሰው አጥቶ የሚያነሳው ሰው አጥቶ እዛ ላይ ነፍሱ ሳይወጣ በጣም እንትን ያለ፣ ሐኪም ቤት የሚወስደው ሰው አጥቶ በጣም እየተሰቃየ አለ። በዛን ሰዓትም የሚደርስለት ሰው አጣ። እሱ በሩን አንድ ሰዓት ሙሉ ዘግቶ አላስገባ ብሎኝ መጨረሻ ላይ ጓደኞቼ ደውሎ ፖሊስ ከመጣ ይዘሃል፣ ስለዚህ ፖሊሶች አንቴንም ሰበብ አድርጎ ስለሚይዙ ከዛ ቦታ መውጣት አለብህ ብሎ ሲነግሩኝ እሺ ብዬ እኔም ለራሴ እንትን በማለት ወጥቻለሁ ብሎ ነግሮታል ማለት ነው። ያም ሆኖ ይሄም ሆኖ ግን ነገር ግን ማን እንደገደለው ማንም የታወቀ ሰው የለም። በዛን ሰዓት ደግሞ ሁለት ሴቶች የለበሱትን ልብሳቸውን እንትን አድርጎ አልብሶ እንዳነሱት ተናግሯል። እነሱም ደግሞ ካሜራው እንደዚህ የተገጠመው ካሜራ ስላለ ያኛዎቹ እነሱን ተከታትሎ ሁለት ሴቶች ቁጥጥር ስላይ ውሏል። ነገር ግን ሌላ ማን የገደለው ሰው እንደሆነ አልታወቀም ብሏል። እንግዲህ መረጃ እስካሁን የደረሰን ምንም ነገር የለም። እናም ደግሞ ጓደኞቹ ነበር አረቦች በአረቦች ሄዶ አጣርቶ ቴዲ መሆኑን ራሱ እኛም አላመነም ነበር። በደንብ አጣርቶ የነገሩን ነገር ግን ሆኖም ግን ሬሳው እዚህ ይቀበር እዛ ይቀበር የሚለው አንድ ጓደኛ እዛ አለን አለ። እሱ ነው ወደዚህ ወደዚህ እንትን የሚያደርግልን እንጂ ማንም የለም። እስካሁን ድረስም የተጣራ ነገር የለም፣ እርግጠኛ የሆነ ነገር የለም ብሏል። እውነት ለመናገር መሲና ብሬክስ በጣም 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 ልባቸው ተሰብሯል። መሲ ስታወራ ራሱ እኔ 10 አመት ነው ማቀው፣ ከ10 አመት ይህን ሀይል ሳቀው እንደ ወንድም፣ እንደ እህት፣ እንደ ጓደኛ፣ እንደ እናት፣ እንደ አባት ሆነን ነው የምንኖረው። ተሳስበን ነው የምንኖረው። መቼም መጀመሪያ ጊዜ እነ ብሬክስ እና መሲ ሳኡዲ ነበሩ። ከሳኡዲ ሲኖሩ አንድ ላይ ነበሩ ማለት ነው። በዛን ሰዓት ይሄን ልጅ ራሱ የወለደችው እርጉዝ ነበረች። እሱ ብሬክስ በሌለበት ሰዓት እንደ እናትም እንደ እህትም የሆነ ቡና ምግብ እየሰራ እያበላኝ የተንከባከበኝ እሱ ነው ብላ በጣም ብሬክስ ራሱ ስቅስቅ ብሎ እሷ ራሷ ስቅስቅ ብላ እያለቀሰች ነበር ቪዲዮ የሰሩት እና በጣም ከባድ ነው። ሰው አንድ እንኳን ባዳ እኛ ሳናቀው ራሱ እንዲሆን ነው። እነሱ አብሮ ኖሮ ብዙ ጊዜ ለዛውም ይሄን ያህል ወቅት አብሮ ኖሮ በጣም ከባድ ነው መለየት ማለት ባልታሰበ ነገር በዛውም ማለት ነው። እንደው ይሄ ነገር እንዲህ ሆነ ብሎ ከሚነግሩኝ በመኪና አደጋ ሞተ ቢሉኝ ይሻለኝ ነበር ብዬ ተመኘሁ አለ ብሬክስ ማለት ነው። እውነት ነው። በጣም ከባድ ነው፣ ይከብዳል። ነገር ግን አንዳንዶቹ እንግዲህ ባለቤቱም አንድ ልጅ አለውም ያሉ ውሸቱን እውነቱን ባላቅም ማለት ነው። እንግዲህ ዜድ ባለቤቱ ማለት ነው። ብቻ ግን ለሁሉም መጽናናቱን ይስጣቸው። እነ ብሬክስም ሁላችሁም መጽናናትን ይስጣችሁ ነው የምንለው። እኛ ምንም ምንል የለም። ሀቁን ያውጣለት፣ በሀቁ ይሁን። አንዳንዶቹ ሴቶ ሰዎቹ ሰክሮ ወቅቱት ይላሉ። የ social media ወሬ ደግሞ የሚናፈሰው በጣም ከባድ ነው በአሁን ሰዓት ማለት ነው። የትኛውን ማመን እንዳለብን የትኛውን አለማመን አለብን ከባድ ነው። ቤተሰቡ በስነ ስርዓት በአግባቡ ተከታትሎ እስከላወጣው እነሱ ደግሞ ዱባይ ነው ያሉት። ተከታትሎም ሮጦም እንዲህም አድርጎ ለማስጨረስ ስለማይመቻቸው ብቻ ከባድ ነው። ሀቁን ያውጣለት፣ ለቤተሰቦቹም ሰብር እንዲሰጣቸው ነው የምንመኘው። ምንም የምንለው ነገር የለም። በተለይ በተለይ የኛ ሀበሾች ጠላት በጠላት ነው የምንሆነው፣ ምቀኛ በምቀኛ ነው የምንሆነው። አንድ ነገር ሲያልፍልን አንወድም ማለት ነው። ራስ በራሳችን ብዙ እንቀኛኛለን ማለት ነው። ይሄ ነገር ቢቀር ጥሩ ይመስለኛል። አንዳንዴ ከባድ አደጋ ላይም ያደርሳል። በተለይ በተለይ በዚህን ጊዜ በ social media ብዙ ነገር የተደረገ ነው ያለው። ብቻ ግን የዚህ ልጅ ደግሞ አሟሟቱ ባልታወቀበት ነገር ምን ባልተበለበት ነገር ደግሞ በተለይ ሳኡዲ ላይ ህጉ በጠበቀበት ሀገር ላይ እንዲህ መሆኑ ራሱ በጣም የሚያሳዝንና በጣም አሳፋሪ ነገር ነው እውነት ለመናገር ማለት ነው። የብሬክስ ወንድም ማን እንደገደለው ታወቀ። የብሬክስ ወንድም ብሬክስ እንዳለው ሁለት ሴቶች በቁጥጥር ስር ውሏል ብሏል። ምክንያቱም እነሱ ሁለት ተጠርጣሪዎች ቁጥጥር ስር ላይ ናቸው። ነገር ግን ምንም እስካሁን ድረስ ሌላ የወጣ ነገር የለም ብሏል። እና ብሬክስ እንዳወራው ያው እሱ አሟሟቱና አገዳደሉ ማን እንደሆነ ከነሱ ውጭ ማንም የሚናገር የለም በማለትም ተናግሯል። እንግዲህ ቤተሰብ ሁላችሁንም አመሰግናለሁ እስካሁን ስለተከታተላችሁኝና ለሱም ደግሞ ጽናቱን ለቤተሰቡ እንዲሰጣቸው ለሱም ደግሞ እንግዲህ ለቤተሰቡም ለጓደኞቹም እንግዲህ እንዲሁም ልቡ ለተሰበረው ሁሉ ጽናት እንዲሰጠው እኛ እንደው social media ራሱ አይተን እንዲህ በመሆናችን ሌላ ቤተሰቡ የሆነው እናት አባት ግን እንዴት ይሆኑን ባናቅም ማለት ነው። መጽናናትን ስጣቸው እላለሁኝ። ቤተሰብ ቪዲዮን በ like ጀምሩት እላለሁኝ። ወሰላሙ አለይኩም።